السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። እጅግ ወሳኝና እጅግ በጣም የሚጠቅም ትምህርት ነው ይዤላችሁ የመጣሁት ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩኝ ማለት ነው። ሙቅ ውሃ በተፈጥሮ የተዘጋጀ የቤት ውስጥ ሕክምና መስጫ ነው ይለናል ማለት ነው። ጃፓናውያን ማለዳ እንደተነሱ ለብ ያለ ውሃን የመጠጣት ልምድ እንዳላቸው የሚነገር ሲሆን ይህም እጅግ በርካታ ህመሞችን ለመዳንና ለመከላከል እንደሚያስችልም ነው በተለያዩ ሳይንሳዊ ጥናቶች ማረጋገጥ የተቻለው ማለት ነው። ለብ ያለ ውሃን መጠጣት ለረጅም ጊዜ ታዋቂ የሆኑ በሽታዎችንና ዘመን አመጣሽ በሽታዎችን ሳይቀር ለመዳንም ሆነ ለመከላከል ያስችላል ተብሏል በጥናቱ ማለት ነው። ለአብነትም ማለት ነው ለጨጓራ ህመም፣ ለብሮንካይትስ፣ ለኩላሊት ስኳር ህመምና ለአስም፣ ለሳምባ ነቀርሳ፣ ለወር አበባ መዛባትና ለምግብ አለመስማማት፣ ለደም ግፊት፣ ለቁርጠት፣ ለካንሰር፣ ለራስ ምታት፣ ፈጣን የልብ ምትን ለማስተካከልና ለድርቀት፣ ማጅራት ገትር በሽታን ለመከላከል፣ ከልክ ላለፈ ውፍረት፣ ለጆሮ የአፍንጫና ጉሮሮ ህመሞች እና ሌሎችንም ፍቱን ነው ማለት ነው። አወሳሰድ፦ ግማሽ ሊትር ለብ ያለ ውሃን ከምኝታችን ከተነሳን በኋላ መውሰድ። ከዚያም ለ45 ደቂቃ ምንም አይነት ምግብ አለመመገብ ማለት ነው። ቁርስ ከተመገብን በኋላም ለቀጣይ 2 ሰዓታት ሌላ ተጨማሪ ምግብ አለመውሰድ ማለት ነው። በዕድሜ የገፋ ሰዎች የቻሉትን ያህል ውሃ እንዲጠጡ ሲመከር፣ ሌሎች ግን እስከ 4 ብርጭቆ ለብ ያለ ውሃን እንዲጠጡ ነው የሚመከረው ማለት ነው። የተሻለ ውጤት ለማግኘትም ይሆን ይህንኑ በየቀኑ ከ20 ቀናት እስከ አንድ ወር ድረስ ማድረግ ይገባል ማለት ነው። በተመሳሳይ ቀዝቃዛ ውሃን ከምግብ በኋላ ከመውሰድ ይልቅ ለብ ያለ ውሃን መጠቀም ተመራጭ ነው ማለት ነው። ብዙዎቻችን እንግዲህ ቀዝቃዛ ውሃ እንጠጣለን ማለት ነው። እኛ አናቅም፣ ከፍሪጅ ወጣ ወዲያውኑ እየበላን ምግብም እንጠጣለን ማለት ነው። ስለዚህ ከዛሬ ጀምሮ ለብ ያለ ውሃ ነው መጠጣት ያለብን እንጂ ቀዝቃዛ ነገሮችን መጠቀም የለብንም ማለት ነው። ምግብ በተለይ ምግብ እየበላን ማለት ነው። ቀዝቃዛ ውሃ ከምግብ በኋላ የሚወሰድበት ወቅት ቅዝቃዜው የወሰድነው ምግብ ማለት ነው የወሰድነው ምግብ ቅባት ያለው ከሆነ ማለት ነው እንዲረጋ ያደርገዋል ማለት ነው። የተመገብነው ምግብ ማለት ነው ቀዝቃዛ ውሃ ከጠጣን እንዲረጋ ያደርገዋል ማለት ነው። ይህ የረጋ ምግብ በሰውነት ከሚመነጩ አሲዶችና ኢንዛይሞች ጋር ሲገናኝም ካንሰርን ሊያስከትል ሁሉ ይችላል ማለት ነው። እጅግ በጣም አደገኛ ነው ማለት ነው። በመሆኑም ከምግብ በኋላ ለብ ያለ ውሃ እንደ ሻይ ያሉ ትኩስ መጠጦች አለያም ሾርባ መውሰድ ይመረጣል ማለት ነው። ከአሁን ሰዓት ጀምሮ ማለት ነው እህት ወንድሞቼ፣ ምናልባት ብዙዎቻችን አናቅ ይሆናል ማለት ነው። ምግብ እየበላን ቀዝቃዛ ውሃ መውሰድ የለብንም ማለት ነው። አሁን ይህን ነገር ስላየን ለብ ያለ ውሃ መጠጣት አለብን ማለት ነው፣ ሁላችንም ማለት ነው። ይህን ቪዲዮ የሰማችሁ እህት ወንድሞቼ ጥቅሙን ታዩታላችሁ ማለት ነው። ለብ ያለ ውሃ መጠጣት ምንም አይነት የጎንዮሽ ጉዳት እንደሌለውም ግንዛቤ ሊወሰድ ይገባል ማለት ነው። ሊሰመርበት የሚገባው ግን ለብ ያለ ውሃ የጋለ ውሃ አይደለም ማለት ነው። ብዙዎቻችን ለብ ያለ ውሃ ሲባል የጋለ ውሃ አፍልተን ከጠጣን ጉዳት ይደርስብናል ማለት ነው። ስለዚህ በትንሹ በስሱ ለብ ያለ ውሃ ነው ማለት ነው መጠጣት ያለብን። እና ስለ ውሃ ያቀረብኩላችሁ ትምህርት ይህን ይመስላል ማለት ነው። ወደ ሌላው ትምህርት እንሄዳለን ማለት ነው። አሁን የምናየው ማለት ነው አምስት የቀዝቃዛ ሻወር ታምራዊ ጥቅሞችን እናያለን ማለት ነው። ሙቅ ውሃና ቀዝቃዛ ውሃ ልዩነቱን አሁን እናያለን ማለት ነው። እስከ መጨረሻው ተከታተሉኝ ማለት ነው። ስለ ቀዝቃዛ ሻወር ጥቅም ከመዳሰሳችን በፊት አንድ ቀላል እውነታ እናስቀምጥ።
ሙቅ ሻወር መሰረታዊ ፍላጎትን ሳይሆን ለመዝናኛነትና ቅንጦት የምንጠቀምበት ነው። በአብዛኛው የሰው ልጆች ታሪክ ውስጥ በቅርብ በሚያገኙት ውሃ ውስጥ ሻወር ይወስዳሉ። በሐይቅ ውስጥ ዋኝተው የሚያውቁ ከሆነ በቀላሉ ሊያስታውሱ የሚችሉት ነገር የውሃውን ቅዝቃዜ ነው። ግሪኮች በአንደኛው ክፍለ ዘመን ለሕዝብ አገልግሎት የሚውል የሙቅ ሻወር አገልግሎት ፈጠሩ። ነገር ግን በሚገርም ሁኔታ አብዛኛዎቹ ግሪካውያን ካለው የጤና ጥቅሞች አንጻር ቀዝቃዛ ሻወርን ነበር የሚመርጡት ማለት ነው። ታምራዊ ጥቅሞቹን እነሆ እናያለን። የቀዝቃዛ ውሃ ታምራዊ ጥቅሞቹ ማለት ነው። አንደኛ፣ ከስፖርታዊ እንቅስቃሴዎች በኋላ ቶሎ እንድናገግም ያደርጋል ማለት ነው። ቶሎ እንድናገግም ሰውነታችን በጣም ሙቆ ማለት ነው። ሻወር ስንወስድ ሰውነታችን ዘና ይላል ማለት ነው። አትሌቶች ከባድ ልምምድ ካደረጉ በኋላ የሚያጋጥማቸውን ድካምና ህመም ለመቀነስ በበረዶ ውሃ ሻወር ይወስዳሉ፣ ይዘፈዘፋሉ። እኛ ግን ያንን ያህል ርቀት መጓዝ አይጠበቅብንም። ከዚህ ጋር ተመሳሳይ ጥቅም ለማግኘት ከልምምድ በኋላ ቀዝቃዛ ሻወር መውሰድ ተገቢ ነው ማለት ነው። ሁለተኛ፣ ስብን ወይም fat ለማቅለጥ ማለት ነው። ሁለት የስብ አይነቶች በሰውነታችን ውስጥ ይገኛሉ። ነጭ ስብ እና ቡናማ ስብ ናቸው ማለት ነው። ነጩን ስብ እንደ መጥፎ ሰው እንቁጠረው፣ ቡናማውንም ደግሞ እንደ ጥሩ ሰው እንቁጠረው ማለት ነው። ነጭ ስብ ሁላችንም የምናውቀው የሰውነታችን ስብ ሲሆን ሁላችንም ለማጥፋት የምንታገለው ነው ማለት ነው። ሰውነታችን ከሚፈልገው በላይ የሆነ ከፍተኛ ካሎሪን በምንወስድበት ጊዜ በኃይል energy መልክ እንዲጠፋ ማድረግ ይሳነናል፣ ያቅተናል። ኃይል ጉልበት መልክ ካልተወገደ ካልጠፋ ግን ይህ ነጭ ስብ በታችኛው ጀርባችን፣ አንገት፣ ከዳሌ ከፍ ብሎ ባለው የመካከለኛው የሰውነት ክፍል እና ከጉልበታችን ከፍ ብሎ ባለው የእግር ክፍል ላይ ይከማቻል ማለት ነው። ቡናማ ስብ ጥሩ ሰው ሲሆን የሚሰጠን ጥቅሞች ለሰውነታችን ሙቀት መፍጠር ነው። በከባድ ቅዝቃዜ ወቅት እነዚህ ቡናማ ስቦች ይነሳሱና ካሎሪን በማቅለጥ የሰውነታችን ሙቀት እንዲጨምር ያደርጋሉ። ይህንም የሰውነት ክብደት በመቀነስ ይረዳናል ማለት ነው። ሶስተኛ፣ የደም ዝውውር በሽታ የመከላከል አቅምን ይጨምራል። ስብን ለመቀነስ ቀዝቃዛ ሻወር እንዴት እንደሚረዳን ከላይ ተመልክተናል። ሰውነታችን ስብን ለማቃጠል የሚያደርገው እንቅስቃሴ የበሽታ መከላከል ስርዓታችን ያነሳሳል። ይህንም ቫይረስን የሚዋጉ ነጭ የደም ሴሎችን እንዲመረቱ ያደርጋቸዋል። የእነዚህ ሴሎች መመረት በህመም የመጠቃት እድላችን እንዲቀንስ ያደርገዋል ማለት ነው። ቀዝቃዛ ሻወር አጠቃላይ የደም ዝውውርን ይጨምራል ማለት ነው። ይህም የደም ቧንቧዎችን እንዳይጠነክሩና የደም ግፊት ያስወግዳል ማለት ነው። አራተኛ፣ የሚስብ ጸጉር እና ቆዳ እንዲኖረን ያደርጋል ማለት ነው። በሰውነታችን ላይ ያለውን ብጉር ለመቀነስ ቀዝቃዛ ሻወር ከፍተኛ ድርሻ አለው። ሙቅ ውሃ ቆዳን ያደርቃል። ቀዝቃዛ ውሃ cuticle ና ቀዳዳዎችን በመዝጋት በቆሻሻ ከመደፈን ይከላከላል። ቀዝቃዛ ውሃ የሚያንጸባርቅና በጣም የሚስብ ጸጉር እንዲኖረን ያደርጋል። ቀዝቃዛ ውሃ cuticle ኦቹን በመዝጋት ቆሻሻ በራስ ቅላችን ላይ እንዳይከማች ይረዳል ማለት ነው። አምስተኛ፣ ደስተኛና ፈጣን እንድንሆን ያደርጋል ማለት ነው። ጠዋት ከአልጋ ላይ ሲወርዱ ድብርትዎን ተጫጭኖት የሚነሳ ማን ነው? እስኪ እንይ። ይህ ሁሉም ሰው የሚያጋጥመው ነገር ይመስለኛል። ነገር ግን ጠዋት ወደ ስራ ከመሄዴ በፊት ገና ከአልጋው ላይ እንደወረዱ ቀዝቃዛ ሻወር ይውሰዱ። ቀዝቃዛ ውሃ በሰውነቶ ላይ በሚፈስበት ጊዜ ለቅዝቃዜው ምላሽ በጥልቀት ይተነፍሳሉ። ይህ የሰውነትም ኦክሲጂን አወሳሰዳችን በመጨመር ሰውነታችን ራሱን ለማሞቅ የሚያደርገው ሙከራ ነው። የልብ ምቶ ይጨምራል። የዚህ ውጤትም ደግሞ በተለያየ የሰውነት ክፍሎቻችን እንዲዳረስ በማድረግ ጉልበት እንዲኖረን ያደርጋል ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። የዛሬውን ትምህርት እዚሁ ላይ እንጨርሳለን ማለት ነው። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።